ጭራሽ ብለህ ብለህ ተጠየፍከኝ።
አታፍርም? በዚህ በስራ ፍለጋ ባንከራተትከው ካልሲ ሰላም ልትለኝ?
ምኑን?
የማስታወቂያ ቦርዱን ነዋ።
ልትሰድበኝ ነው እንዴ መጣ?
አይደለም፣ እኔ አመጣጤማ
ካልሲን አትናገርብኝ። ታውቃለህ ግን ትምህርቴን ጨርሼ ስራ መፈለግ ከጀመርኩ ድፍን 2 ዓመት አስቆጠርኩ። በፊት በፊት ገና ሲቸግረኝ አለቅስ ነበር። አሁን ግን እግዚአብሔር ይመስገን ችግር ሆኗል እኔን ሲያይ የሚያለቅሰው።
ከኔ ወሰድከው? ስልኬን አንተ ነው የወሰድከው?
አንተ።
አረ ስልክ ቀላል አልተወድ።
ያምሻል እንዴ?
ኧረ ያመኝም፣ ፍቅረኛ አለኝ አልኩህ እንዴ አባ።
እንዳሉ ጋሽ።
አዎ እንረዳም ተረዱ ምናምን ብሎ ደግሞ ሊል ይፈልጋል እንዴ? ቴ ምን አይነት ፈጣጣ ነው በእናታችሁ? ኧረ እዩ በእናትሽ።
ደረቅ ፋራ ምን ይመስላል በእናታችሁ?
እንደዚህ አይነት ሁሉ እንዴት እንደሚያስጠላኝ።
እኔስ ብትይ።
አራት ትልፋ ምንም የለውም፣ ባዶ ነው ውስጡ።
ምንድን ነው ስራ አይደል እንዴ ወጣ ነው? ቢያንስ አንድ 50 ብር አትይዥም እንዴ?
ስራ ምንድን ነው እባክህ?
አንቺ እንዳሉ ጋሽ።
እንዳለው ጋሽ ደግ አደረግሽለት። ይሄ ምን ይመስላል?
አይሆንላቸውም
እኮ ግን ጥልፋ ምን ይመስላል?
ወይኔ ቢቀርብኝስ?
በለው ዛሬም ካልሲ እያጠብሽ ነው።
እንዴ እንዴ ሚካ።
አንተ እጅህን ወደዛ አድርግ። ና በል በል በል።
ጭራሽ ብለህ ብለህ ተጠየፍከኝ።
አታፍርም? በዚህ በስራ ፍለጋ ባንከራተትከው ካልሲ ሰላም ልትለኝ ነው እንጂ ያጠብክበት እጅ። ቆይ ግን እኔ የምልህ ቅዱሴ፣ ይህን ካልሲ በ short ነበራ?
ራሱ እኮ።
አረ ዝም በል። እርሷ ገና ሆነ እኮ ይሄ ነገር በቃ እድሜው በቃ ሴንቸር ምናምን እያለ እየመጣ ነው። ቆይ እኔ የምልህ ግን እንዲህ ከሆነማ ከጊዜ በኋላ tight እንደሚሆን እርግጠኛ ነኝ። Actually
ከፈለገ ለምን እኔ ሹራብ አይሆንም? ምን ቸገረኝ?
ኦ እግርህ ምን ሆኖ ነው ደግሞ ያኮረፈው ዛሬ? ይኸው እስኪ ደንቦጩን ጥሏል እኮ ምንድን ነው?
ተው እባክህ፣ ተጣልተን ነው።
ኧረ ዝም በል። እርግጠኛ ነኝ ካልሲ ካልቀየርክልኝ ብሎ ነው። እንዲህ ከአመት አመት እኮ ብርድ ልብስ ሆነበት። እንዲህ።
ታውቃለህ፣ አሁን ስልችት ነው ያለኝ።
ምኑ ደግሞ?
እዛ የማስታወቂያ ቦርድ አጠገብ መመላለሱ ነው። እዛ ላይ ደግሞ በጣም ከመመላለሴ ብዛት እዛ ጋር የሚያውቁኝ ሰዎች አሁን አሁን ቦርዱን ማንበብ ትተው እኔን መጠየቅ ጀምረዋል።
በለው ግን እኮ እውነታቸውን ነው ቅዱሴ። አንተ የምሬን እኮ ነው። እኔ እንደ ሀሳብ ልንገርህ፣ እንደ ሀሳብ እውነታቸውን ነው። አስበዋል። እስቲ እዛ ከመመላለስ ብዛት እኮ paste ሆኗል። ኮፒ እሱ ነው። እሺ አንተ ቁጭ እሱ ነው ነው።
ምኑን?
የማስታወቂያ ቦርዱን ነዋ።
ልትሰድበኝ ነው እንዴ መጣ?
አይደለም፣ እኔ አመጣጤማ ላጽናና ነበረ። ይሄ ሻገተ ካልሲ ነው ሀሳቤን ያስቀየረኝ።
ካልሲን አትናገርብኝ። ታውቃለህ ግን ትምህርቴን ጨርሼ ስራ መፈለግ ከጀመርኩ ድፍን 2 ዓመት አስቆጠርኩ።
2 ዓመት?
2 ዓመት። ታውቃለህ፣ በፊት በፊት ገና ሲቸግረኝ አለቅስ ነበር። አሁን ግን እግዚአብሔር ይመስገን ችግር ሆኗል እኔን ሲያይ የሚያለቅሰው።
በለው በለው ቅዱሴ፣ ጭዊም ጨምረሻል። ግን ታስታውሻለሽ? ያኔ እኮ እንዲህ አልነበርሽም። ምን ዝምተኛ ጭምተኛ ነበርሽ። ለነገሩ ይሄ ኑሮ ችግር እውነቱ ነው። ለነገሩ እንደ ተረቱ ነው። ችግር በቅቤ ያስበላል የሚሉት እውነታቸው ነው።
በቅቤ ምናምን ትላለህ አንተ ደግሞ የረጋም ዘይት በተገኘና በበላው። ይልቅ በጣም ርቦኛል። የሆነ ነገር ወተን እንብላ።
አዎ አንቺ ልክ ብለሻል። በይ በቃ ጨርሽ ጨርስ አድርጊና እንውጣ።
በቃ ትንሽ ነው የቀረው።
ታገል ደግሞ እሺ ታገል። ይሄ ወረራ በለው እኮ።
ታገል ምናምን ትላለህ እንዴ? ድል ለካልሲያችን። እሺ።
አስታውስ።
እንዴት ነሽ? ሰላም ነው?
ደህና ነህ?
አለሁልሽ።
አለ።
አለን።
አላስታወስከኝም መሰለኝ።
አዎ ትንሽ የመርሳት ነገር።
አዎ።
የት ነው የምታውቂኝ? ማለት እውነት?
አንድ መስሪያ ቤት ሰርተን ነበር። አዎ።
ውይ ይቅርታ አድርጊልኝ። ትንሽ የማስታወስ ችሎታዬ እኮ ትንሽ እና እንዴት ነሽ?
ምንም ችግር የለውም። ደህና።
ፀሐዩም ትንሽ ከረረ።
አዎ በጣም።
አዎ ትራንስፖርት ምናምን ችግር። አዎ።
በቃ እኔ ልሂድ።
እውነት?
አዎ።
አዎ ትራንስፖርትም የለም። አዎ በእግር መሄድ ይሻላል። ውይ እንዴት አይነት በጎ ሰው ነች። ሳላውቃት ሰላም አለች። ስልኬን ነው የወሰድከው? ስልኬን አንተ ነው የወሰድከው?
አንተ
እንዴ ስልኬን አምጣሽው።
09 በእናትህ እሷ ነች የወሰደችብህ።
እሷ
እንዲህ ስንቱ ከፍቷል። በእናትህ። ቆይ ግን እስከ መቼ ነው እንዲህ የምቀጥለው? ችግሬስ መቼ ነው የሚያበቃው? ከቤተሰቦቼ ትከሻ መቼ ነው የምወርደው? አስቤዛ፣ ቤት ኪራይ፣ የታክሲ እያልኩ እስከ መቼ አስቸግራለሁ? እኔ በመጦሪያ እድሜ እነሱ እኔን ይጦሩ? የሚያሳፍር እኮ ነው። ከዚህ በኋላ ማስቸገር ያለብኝ አይመስለኝም። የሆነ ነገር ሰርቼም ቢሆን ራሴን መቻል አለብኝ። ቆይ ግን ምን እሰራለሁ?
አረ ስልክ ቀላል አልተወደደም እንዴ! 50 ሺህ ብር እንዴ 60 ሺህ ብር፣ አረ ከ100 ሺህ ብርም በላይ አለ። ሰው እንዳለ እሱን አንድ ያዘው። በስመ አብ።
ስልክሽን ስጪኝ።
ይቅርታ አባ፣ ምን?
ስልክሽን ስጪኝ።
ብዬ አልሰጥክም።
ስልክሽን ስጪኝ ቶሎ በይ።
አልሰጥክም። ፍቅረኛ አለኝ።
ያምሻል እንዴ?
ኧረ አያመኝም። ፍቅረኛ አለኝ አልኩህ እንዴ አባ።
እንዳልወጋሽ።
እንዳልወጋሽ ምናምን ትላለህ እንዴ? በዚህ አስፈራርተህ ስልኬን ልትቀበል ባልሆነ ስትታይ የከተማ ልጅ ትመስላለህ። ምን ይመስላል ፋራ።
ፋራ ምናምን ትይኛለሽ?
ሚርሲ እንዴት ነሽ እባክሽ?
የእኔ ቆንጆ አለሽልኝ። ምነው ጠፋሽ?
ኧረ አለሁልሽ። ምነው አንቺ ብቻሽን እዚህ መንገድ ላይ ቆምሽ እባክሽ?
ቆይ ቆይ ቆይ፣ እኔ አልታይም።
ኦ ከአንቺ ጋር ነው እንዴ?
ኧረ በእናትሽ ምን ከኔ ጋር አይገርምሽም? ስልክሽን ካልሰጠሽኝ ብሎ ግግም አላለም መሰለኝ።
አንተ ያመሃል እንዴ? ፍቅረኛ አላት እኮ።
እንደዛ እያልሽ
በእናታችሁ።
ቆይ እኔን እኮ አልተረዳችሁኝም።
አዎ አንረዳም፣ ተረዱኝ ምናምን ብሎ ደግሞ ሊል ይፈልጋል እንዴ? ምን አይነት ፈጣጣ ነው በእናታችሁ? ኧረ እዩ በእናትሽ።
ደረቅ ፋራ ምን ይመስላል በእናታችሁ?
እንደዚህ አይነት ወንድ እንዴት እንደሚያስጠላኝ።
እኔስ ብትይ
ቆይ ወይ ካልሆነ አንቺ
ደፋርም ነህ ልበል? አልታይም እንዴ? ባለትዳር እኮ ነኝ። እሺ ምን ይመስላል በእናታችሁ?
ብሎ ብሎ ወደ አንቺ ይገባል እንዴ? ደግሞ የኬት ነው ያመጡት?
አንቺ እንዳልወጋሽ።
እንዳልወጋሽ
ደግ አደረግሽለት። ይሄ ምን ይመስላል?
ካልተመቱ አይሆንላቸውም
እኮ ግን ጥልፋ ምን ይመስላል?
ወይኔ ቢቀርብኝስ።
አራት ትልፋ ምንም የለውም፣ ባዶ ነው ውስጡ።
አትልፋ፣ ምንም የለውም።
ምንድን ነው ስራ አይደል እንዴ ወጣ ነው? ቢያንስ አንድ 50 ብር አትይዥም እንዴ?
ስራ ምንድን ነው እባክህ?
ናሳ እያየሽኝ አይደል?
በጣም ቀልደኛ ነህ።
ስምህን ማን ነበር ያልከኝ?
ቅዱስ ነው ስሜ።
ደስ የሚል ስም አለ።
አመሰግናለሁ።
ባዶ ቦርሳ ይዤ አስደነገጥኩ አይደል?
አንቺ ግን እንዴት ራስሽን ለማጥፋት እንኳን የሚሆን አንድ 50 ብር አትይዥም?
እንዴ ደግሞ ራስ ለማጥፋት ገንዘብ ያስፈልጋል?
እንዴ በደንብ ነው።
እንዴት?
ይኸውልሽ አንድ ጎረቤት ነበረኝ። ራሱን ማጥፋት ፈልጎ ይኸው እስካሁን አልተሳካለትም።
ለምን?
የመጨረሻ ፍላጎቱ ጠግቦ መብላት ነበር። እሱ ደግሞ ብር ያስፈልጋል።
ስትስቂ ግን ታምሪያለሽ።
አመሰግናለሁ በጣም። አንተም ቆንጆ ነህ። ደግሞ ወጣት ነህ። ለምን ሌብነትን ትመርጣለህ?
ወድጄ እኮ አይደለም፣ ፈልጌው አይደለም።
አልገባኝም።
ይኸውልሽ ትምህርቴን ጨርሼ ስራ መፈለግ ከጀመርኩ ድፍን 2 ዓመት አስቆጠርኩ። ግን እስካሁን አንድም ስራ አግኝቼ አላውቅም። በዛ ላይ ገንዘብ የሚረዳኝ ቤተሰቦቼ ናቸው። ቤተሰቤ ላይ ደግሞ ከዚህ በላይ ሸክም መሆን አልፈልግም። እየከበደኝ መጣ። እዛ ነው በቃ ሌብነትን የመረጥኩት። በዛ ላይ ለመስረቅ ሞከርኩ እንጂ አንድም ቀን ተሳክቶልኝ አያውቅም።
እንዴት ተሳካልህ?
ይኸውልሽ ታሪኩ እንደዚህ ነው።
ኧረ ያመኝም ፍቅረኛ አለኝ አልኩህ እንዴ አባ።
እንዳልወጋሽ
እንዳልወጋሽ ምናምን ትላለህ እንዴ? በዚህ አስፈራርተህ ስልኬን ልትቀበል ባልሆነ ስትታይ የከተማ ልጅ ትመስላለህ። ምን ይመስላል ፋራ።
አዎ አንረዳም ተረዲ ምናምን ብሎ ደግሞ ሊል ይፈልጋል እንዴ? ቴ ምን አይነት ፈጣጣ ነው በእናታችሁ? ኧረ እዩ በእናትሽ እንደዚህ አይነት ወንድ እንዴት እንደሚያስጠላኝ።
ደረቅ ፋራ ምን ይመስላል በእናታችሁ? እኔስ ብትይ
ቆይ ወይ ካልሆነ አንቺ
ደፋርም ነው ልበል አልታይም እንዴ? ባለትዳር እኮ ነኝ። እሺ ምን ይመስላል በእናታችሁ?
ብሎ ብሎ ወደ አንቺ ይገባል እንዴ? ደግሞ የኬት ነው ያመጡት?
አንቺ እንዳልወጋሽ
እንዳልወጋሽ
ደግ አደረግሽለት። ይሄ ምን ይመስላል?
አይሆንላችሁም
ግን ጥልፋራ ምን ይመስላል?
አንቺ ሳቂ ምን አለብሽ?
ግን እድለኛ ነህ። እስካሁን አልረገሙህም።
እንዴ ማለት?
አስበው እስቲ አንተ የሰረካቸው ሰዎች አንተ በሰረካቸው ምክንያት የሆነ ነገር ቢደርስባቸው ኖሮስ ይረግሙ ነበረ።
እንዴት?
የሰረካትን ደግሞ ሴት ተመልከት። እሷ ደግሞ ረጅም ጊዜ የለፋችበትን ስራ የዛን ቀን ቢሆንስ የምታገኘው በዛ ስልክ አጣችሁ ማለት አይደለ? እኔም ደግሞ ተመልከተኝ፣ ቦርሴ ውስጥ የቤተሰቦች የሕክምና ሪፖርት ቢኖርስ ኖሮ። አየህ፣ አንተ ጋር ትንንሽ የሆኑ ነገሮች ሰው ጋር ሄደው ማዕበል ያስነሳሉ።
እኔ ግን እኮ እንደዛ አላሰብኩም። አምላኬ ይቅር በለኝ።
አይዞክ፣ ወጣት ነህ፣ በዛ ላይ በጣም የተማርክ ነህ። ለምን ቆይ ስራ አትፈልግም?
ሌብነትን እኮ ወድጄው አይደለም፣ በቃ ስራ ስላጣሁ።
ታውቃለህ፣ ይሄን ቤት ከመክፈቴ በፊት ቤተሰብ አልባ የተረሳው ልጅ ነበርኩኝ። እግዚአብሔር ግን ለሁሉም ነገር ጊዜ አለው። ከትንሽ ነገር ተነስቼ ነው ይህንን ያደረግኩት። አንተም ለአንተ አዲስ ፀሐይ እስኪወጣ ድረስ ለፍቶ መስራት አለብህ። ሌብነት መቼም መፍትሄ ሊሆን አይችልም።
ልክ ነሽ። ስለ ምክርሽ አመሰግናለሁ። ዝቅ ብዬ ለመስራት እሞክራለሁ።